ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ በያላችሁበት ሰናይ ጊዜ ተመኘን። የሸገር ታይምስ ልዩ የመረጃ ጥንቅር ዛሬ በዕለተ ሐሙስ መጋቢት 23 ቀን 2013 ዓ.ም በተለያዩ መረጃዎች መጥተዋል። በዚህ መረጃ ጥንቅራችን የምንመለከተው ጉዳይ በትግራይ ክልል ጊዜያዊ አስተዳደር እየተሰናበቱ ስለሚገኙ የጊዜያዊ አስተዳደሩ አመራሮችና በዲያቆን ዳንኤል ክብረት ላይ የተነሳውን ዘመቻ እንመለከታለን። እንድታደምጡን በአክብሮት እንጋብዛለን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ የዘወትር አክብሮታዊ ግብዣችን ነው። ሸገር ታይምስንም subscribe ያደርጋችሁ ወቅታዊ የሆኑ መረጃዎችን ማግኘት ትችላላችሁ። ወደ ጥንቅራችን ስናመራ በትግራይ ክልል ጊዜያዊ አስተዳደር ከዚህ ቀደም ተሾመው የነበሩ አመራሮች በቅርብ ቀናት ለወራት ከዘለቁበት የሕዝብ አገልግሎት ስራቸው ግልጽ ባልተደረጉ ምክንያቶች እየተሰናበቱ ወይንም እየተባረሩ ይገኛሉ። ከነዚህ መካከል የመቀለ ከተማ ጊዜያዊ ከንቲባ የነበሩት አቶ አታክልቲ ኃይለሥላሴም ይገኙበታል። እንደዚሁም መቀመጫውን ሽረ እንዳስላሴ ያደረገው የሰሜን ምዕራብ ትግራይ ዞን ምክትል አስተዳዳሪ የነበረው የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር አመራሩ ሙሉ ብርሃን ኃይለ የመሰናበቻ ደብዳቤ እንደተሰጣቸውም ተሰምተዋል። በተጨማሪም የሰባ እንደርታ ደቡብ ምስራቅ ዋና አስተዳዳሪ የነበሩት በአልጋዳ መለሰ ሰለሞንም የስንብት ደብዳቤ እንደደረሳቸው ነው የመረጃ ምንጮች የጠቆሙት። የሰባ እንደርታ ደቡብ ምስራቅ ዋና አስተዳዳሪ በአልጋዳ መለስ ሰለሞን የእንደርታ እርቅ በሚል በሰላም ሚኒስቴር አማካኝነት ሽልማት ተበርክቶለት እንደነበረ የተነገረለት ሲሆን ሰሞኑን የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለበአልጋዳ መለስ ሰለሞን የስንብት ደብዳቤ በፊርማቸው ጽፈው እንዳደረሱት ነው የተሰማው። ከአወዛጋቢው የመቀለ ከተማ ከንቲባ አቶ አታክልቲ ኃይለሥላሴ ስልጣን መነሳት ጀርባ ግን አቅም ማነስ እንደሆነ የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ይፋ አድርገዋል። የመቀለ ጊዜያዊ ከንቲባ አቶ አታክልቲ ኃይለሥላሴ ከስራቸው እንዲነሱ የተደረገው በስራ ግምገማ ነው በሚል እንደተናገሩ ነው ከዶክተር ሙሉ ነጋ የተሰማው። የመረጃ ምንጮች እንደጠቆሙት ዶክተር ሙሉ ነጋ የመቀለው ከንቲባ ከስራ የተሰናበቱትን ሚስጥር ወይንም ምክንያት አስመልክተው ቃለ ምልልስ አድርገው ነበር። ትግራይ ክልል ጊዜያዊ አስተዳደሩ ዶክተር ሙሉ ነጋ በዚህ ቃለ ምልልሳቸው እንደተናገሩት ከሆነ የመቀለ ከተማ ጊዜያዊ ከንቲባ የነበሩት አቶ አታክልቲ ኃይለሥላሴ ከኃላፊነታቸው የተነሱበት ምክንያት በገዛ ፈቃዳቸው ሳይሆን በስራ ግምገማ የተነሳ ውሳኔ ነው ብለዋል። የቀድሞ የመቀለ ከንቲባ ከኃላፊነታቸው እንዲነሱ የተደረገው እርሳቸው እንደሚሉት በገዛ ፈቃዳቸው ስራቸውን ለመልቀቅ የስራ መልቀቂያ ማመልከቻ አስገብተው ሳይሆን ጊዜያዊ አስተዳደሩ ባካሄደው የ100 ቀናት የስራ ግምገማ ውጤታማ ባለመሆናቸው ምክንያት ነው ሲሉ የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ መናገራቸውን ምንጮች ጠቁመዋል። ስራ አስፈጻሚ ከምክንያቶች መካከልም ጥቂቶቹን ይዘረዝራሉ። በመቀለ ለህዝቡ መድረስ የሚገባው እርዳታ እየተሰረቀ ነው፣ በትክክል እየተከፋፈልም አይደለም። ከዚህ በተጨማሪ ትምህርት ቤት አልተጀመረም። ይህ የአስተዳደሩ ክፍተት ስለሆነ ስራን ማዕከል ያደረገ ግምገማ ተካሂዶ ገና እስከ ክፍለ ከተማ ባለ መዋቅር ላይ እርምጃ እንወስዳለን ሲሉ ነው ዶክተር ሙሉ ነጋ የተናገሩት። እርምጃው በአቶ አታክልቲ የተጀመረ አይደለም ያሉት የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ከዚህ ቀደም የክልሉን የግንባታ ቢሮ ኃላፊ ጨምሮ የሁለት ዞን አስተዳዳሪዎችንና የኮሚኒኬሽን ጉዳዮች ምክትል ቢሮ ኃላፊ ከስልጣናቸው እንዲነሱ እንደተደረገም አስታውሰዋል። ዶክተር ሙሉ ነጋ ሲቀጥሉም ለህዝቡ ሲባል በትክክል መምራት የተሳነውን ክፍተት ያለበትን አመራር እንዲስተካከል ማድረግ ተገቢ እንደሆነና የስራ አፈጻጸም የሚለካው በምናደርገው ከፖለቲካ ነጻ በሆነ የስራ አፈጻጸም ግምገማ ብቻ ነው ብለዋል። ግምገማ እየተካሄደ ነው፣ ከስልጣናቸው የሚነሱ ሰዎች ይኖራሉ ያሉት የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ አቶ አታክልቲ በገዛ ፈቃዴ ስልጣን ለቀኩኝ ያሉት ግን ሐሰት ነው ብለዋል። የቀድሞ የመቀለ ከንቲባ አቶ አታክልቲ ኃይለሥላሴ ከተቃጣባቸው ተደጋጋሚ የግድያ ሙከራ ማግስት ከስልጣን መልቀቃቸው እንቆቅልሽ ቢሆንም ስለ መልቀቂያቸው ማብራሪያ እሰጣለሁ በሚል በይፋ ከተናገሩ በኋላ እስካሁን ምክንያታቸውን ከመናገር ተቆጥበዋል። ያም ቢሆን ግን የትግራይ ፖለቲካ ሹምሽር ኤርሚያስ ለገሰንና ዲያቆን ዳንኤል ክብረትን ለወቀሳ አደባባይ አስጥተዋል። የዲያቆን ዳንኤል ክብረትና ኤርሚያስ ለገሰ ፍጥጫ በትግራይ ጊዜያዊ መስተዳደር አመራሮች መባረር የሙዓዘ ጥበባት ዲያቆን ዳንኤል እጅ አለበት በሚል የተመዘዘ ክር ነው። ከሰሞኑ በትግራይ ክልል ጊዜያዊ አስተዳደር የፌዴራል መንግስት ቀጥታ ጣልቃ በመግባት አመራሮችን አባረረ የሚል መረጃ ሲሰራጭ እንደነበረም የሚታወስ ነው። በተለይም በኢትዮ 360 ሚዲያ ፖለቲካ ተንታኝ በሚል ሚና የሚታወቀው ኤርሚያስ ለገሰ ዲያቆን ዳንኤል ክብረት በትግራይ ክልል ጊዜያዊ መስተዳደር የሚሰሩ ሶስት ባለስልጣናትን አባረረ፣ በቀጣይም የሚባረሩ አሉ በሚል በማህበራዊ ትስስር ገጹ ላይ አሰራጭቶ ነበር። ዲያቆን ዳንኤል ክብረትም ለዚህ ውንጀላ ምላሽ ሰጥቷል የሚሉ መረጃዎች ቢወጡም ይፋ የሆነው የዲያቆን ዳንኤል የማህበራዊ ድረገጽ ላይ የተባለው ምላሽ የለም። እነዚህን መሰል ወቀሳዎች የሚነሱበት ዲያቆን ዳንኤል በ4 ኪሎ ያለኝ ሚና ጠቅላይ ሚኒስትሩን በማህበራዊ ጉዳዮች ዙሪያ ማማከር እንጂ እኔ ማንንም የመሾም ማንንም የማባረር ስልጣን የለኝም ሲል ምላሽ መስጠቱ ይታወሳል። ጉዳዩ የዲያቆን ዳንኤልን ስም ሊያስገባ የቻለውም ተከታዩ ሰበብ ነው። የአረና ትግራይ ህዝብ ግንኙነት ኃላፊና በትግራይ ክልል ጊዜያዊ አስተዳደር ምክትል ቃል አቀባይ ሆኖ እንዲሰራ ተሹሞ የነበረው አቶ አምዶም ገብረስላሴ ከጥቂት ወራት በኋላ ከባላደራው አመራር መባረሩን ተከትሎ የፌዴራል መንግስት ጣልቃ ገብቶ ውሳኔ እንደወሰነ በተለያዩ መድረኮች ተናግሯል በሚል ኤርሚያስ ለገሰ ሲከራከርለት ተሰምተዋል። ይህንን ተከትሎም ከሰሞኑ በትግራይ ክልል ጊዜያዊ አስተዳደር የፌዴራል መንግስት ቀጥታ ጣልቃ በመግባት አመራሮችን አባረረ የሚል መረጃ ሲወጣ እንደነበርም ይታወሳል። በተለይም በኢትዮ 360 ሚዲያ የፖለቲካ ተንታኙ ኤርሚያስ ለገሰ ጠቅላይ ሚኒስትር አብይ አህመድ ባቋቋሙት የትግራይ ክልል ጊዜያዊ መስተዳድርም ሆነ በማህበራዊ ጉዳይ ላይ ዶክተር አብይን እንዲያማክር የተሾመው ዲያቆን ዳንኤል በእንደዚህ መሰል ውስብስብ ፖለቲካዊና ወታደራዊ ጉዳዮች ዙሪያ ውሳኔ መወሰን ስልጣን ተሰጥቶታል በሚል ያቀረበው ውንጀላ በበርካቶች ዘንድ ከሚዲያ ማሟሟቂያ የዘለለ እርባና ያለው መረጃ የለም በሚል እየተተቸ ቢሆንም ዲያቆን ዳንኤል ክብረት ለጉዳዩ ምላሽ ለመስጠት ግን እስካሁን ብዕሩን እንዳላነሳ አረጋግጠናል። በትግራይ ጊዜያዊ አስተዳደር ግን ሰሞኑን በአስቸኳይ ጊዜ አዋጁ የሰዓት እላፊ ብቻ ሳይሆን የአመራር ሽግሽጎች ወይንም ሹምሽሮች እየተካሄዱ ይገኛል። ከላይ ከጠቀስንላችሁ ሹምሽሮች ባለፈ ማለትም ከቀድሞው የመቀለ ከንቲባ አቶ አታክልቲ ኃይለሥላሴ መሰናበት፣ የሰባ እንደርታ ደቡብ ምስራቅ ዋና አስተዳዳሪ በአልጋዳ መለስ ሰለሞን የስንብት ደብዳቤ፣ መቀመጫውን ሽረ እንዳስላሴ ያደረገው የሰሜን ምዕራብ ትግራይ ዞን ምክትል አስተዳዳሪ ሙሉ ብርሃን ኃይለ መሰናበት፣ በተጨማሪ በትግራይ ጊዜያዊ አስተዳደር የውሃ ልማት ቢሮ ምክትል ኃላፊ ሆነው ሲያገለግሉ የነበሩት አቶ ጊደና መድንም ከዶክተር ሙሉ ነጋ በደረሳቸው የስንብት ደብዳቤ ከኃላፊነታቸው እንዲለቁ መደረጉን ነው የመረጃ ምንጮች የጠቆሙት። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የሸገር ታይምስ ልዩ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ አሁንም በአክብሮት እንጋብዛችኋለን። በድጋሚ ሰላም ከእናንተ ጋር ይሁን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።